ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ አድማጭ ተመልካቾቼ። አሁን ምሽት የተሰሙ አዳዲስ ነገሮች አሉ፣ አካፍላችኋለሁ። ወያኔ ወደ መቀሌ አይቻልም መሄድ ተብሏል። ሌላው በሸዋሮቢት አባትና ልጅ በጀግንነት ለተሰዉት የአማራ ባለሀብቶች ተሰባስበው የሆነ ነገር ስጦታ ሰጥተዋል ማለት ነው። ያንንም አካፍላችኋለሁ። ሌላው ጌታቸው ረዳን የትግራይ አክቲቪስቶች ትግራዊ አይደለህም አንተ ብለውታል ማለት ነው። እና አድማጭ ተመልካቾቼ ሁሉንም አሰማችኋለሁ። ቪዲዮውን like አድርጉ። ከሸዋሮቢቶቹ ጀግኖች ስንነሳ እንግዲህ የአማራ ባለሀብቶች በአንድ ሆነው ለነዚህ በጀግንነት ለሀገራቸው ለተሰዉ አባትና ልጅ የ2 ሚሊየን ብር ድጋፍ አድርገዋል ለቤተሰቦቻቸው። ይበል የሚያስብል ነው። አድማጭ ተመልካቾቼ፣ እነዚህ በጀግንነት የሞቱ የአማራ የቁርጥ ቀን ልጆች ናቸው። ጀግኖቻችን ይብዙልን የሚያስብል ነው ማለት ነው። አንዲት ሀገር ስትቆም በጀግኖች ነው የምትቆመው። በመከላከያ ሰራዊት ነው የምትቆመው። በጀግና መሪ ነው የምትቆመው ሀገር ማለት ነው። እና ስለዚህ የአማራ ባለሀብቶች ይበል የሚያስብል ነው። ብዙ ቤታቸው የተቃጠለ፣ ሀዘን ላይ ያሉ ሚስኪኖች አሉ እና ባለሀብቶች እናንተ ይሄንን የሰጣችሁ ጸጋ እንድትሰጡ ነው። ይሄ የተሰጣችሁ ጸጋ እንድታካፍሉ፣ እንድትሰጡ፣ እንድትሰድቁ ስለሆነ በየአካባቢው ብዙ አቅመ ደካሞች አሉ። የቲም ልጆችን የያዙ እናት አባቶች አሉ ማለት ነው። እነዛንም እንድትረዱልን እንፈልጋለን። እና አድማጭ ተመልካቾቼ፣ ሌላው እንግዲህ ጌታቸው ረዳን የትግራይ አክቲቪስቶች አንተ ትግራዊ አይደለህም፣ አንተ አማራ ነህ እያሉት ነው ማለት ነው። እና ግን እኔ ጌታቸው ረዳን አንዳንድ ጊዜ ማለት ነው በጣም ደስ ይለኛል፣ እውነት ለመናገር ማለት ነው። አማራዊነቱን አልሳትም። ለምን ብትሉኝ ጌቾ የኢትዮጵያ መንግስት ተጠቅሞበት ቢሆን ጌታቸው ረዳ ከተንቤን ዋሻ ጀምሮ እስከ ሰሜን ሸዋ ድረስ እስከሚደርሱ ድረስ የህወሓት ወታደሮች የሚናገራቸው information ኖች በጣም ሀሪፍ የሆኑ፣ ለኢትዮጵያ የሚጠቅሙ፣ ለአማራ ህዝብ የሚጠቅሙ አልተጠቀምባቸውም እንጂ የኢትዮጵያ መንግስትና የአማራ ክልል መንግስት። ጌቾ የሚናገረውን ሁሉ የሚያደርግ ነው ማለት ነው። ጌቾ ይሄ ውስጡ ከላይ ከላይ ቢከዳንም ይሄ ውስጡ አንጀቱ አልከዳንም ማለት ነው። ጌቾ የሚሰራውን ሁሉ ይናገራል። እነዛ ክፉዎች ክፉዎች ማለት ነው። እነዛ የህወሓት ጄኔራሎች ክፉዎቹ፣ በጣም ክፉዎቹ ስለ አማራን ለመጨፍጨፍ፣ ለማዋረድ፣ ለማንበርከክ ምናምን ባንድ ሆነው የደለቷትን ነገር ጌቾ ይመጣና በ30 ደቂቃ ወይም በአንድ ሰዓት ውስጥ የተባለውን ሁሉ ዘርግፎ ይሄዳል ማለት እና አሜሪካን ጋር የሚሰሩትን፣ አውሮፓ ጋር የሚሰሩትን በሙሉ መጥቶ ይናገራል ማለት ነው። የዛን ሰዓት ታዲያ የኢትዮጵያ መንግስት ውሸት፣ ይሄ ዝም ብሎ ነው የሚያወራው ይል ነበር ማለት ነው። እሱ ትክክለኛ ነገር ነው የሚናገረው። እነዛንኞቹ ክፉዎቹ የሚያወሩትን ጌቾ መጥቶ በአደባባይ ያወራል ማለት ነው። የዛን ሰዓት የሚጠቀምበት ሰው ኑሮ ቢሆን ህወሓቶች እዚህም ደረጃ አይደርሱም ነበር ማለት ነው። ክፉዎችን እንግደል ሲሉ ጌቾ ይመጣና ይናገራል። ከአማራ ህዝብ ጋር ከሂሳብ እናወራርዳለን ብለው ሲዶልቱ ጌቾ መጥቶ ከአማራ ህዝብ ጋር ሂሳብ እናወራርዳለን ብለዋል የህወሓት ጄኔራሎች ብሎ የሚናገር ሰው ነው ማለት ነው። ስለዚህ ጌቾን በመጥፎም በሀሪፍም ነገር ብንመለከተው በጣም ሀሪፍ ነገር ነው ማለት ነው። ጌቾ በሁለት style ነው ማየት ያለብን። ጌታቸው ጠቃሚ ጎን አለው ማለት ነው። ደሴ እንመጣለን አለ፣ ደሴ መጣ። በቃ በየከተማው እንመጣለን ይላል፣ ያዘጋጀናል ማለት ነው። የኢትዮጵያ መንግስት ተጠቅሞበት ቢሆን ጌታቸው ያዘጋጀን፣ በዚህ እንመጣለን፣ በዚህ እናደርጋለን የሚል ሰው ነው ማለት ነው። እና ብዙም አሁን የትግራይ አክቲቪስቶች አንተ ትግራዊ አይደለም እያሉት ነው። እንግዲህ ጌቾ ምን እንደሚበቃው እኛ አናውቅም። አማራዎችም አናስጠጋውም። ያው ከነሱ ጋር አብሮ የበላ የጠጣ ሁሉ እኛ አማራ አይደለም ይሄ ማለት ነው፣ አንፈልገውም። እነሱ ጋር በልቷል፣ ጠጥቷል፣ ተንኮላቸውንም አይቷል። ስለዚህ ጌቾ የዛን ሰዓት ነበር ማምለጫው። አሁን ግን ቢመጣ አንቀበለውም ማለት ነው። እና ሲቀጥል ህወሓቶች ወደ ትግራይ የመግባት እንትናቸው 100% ተደፍኗል ማለት ነው። ከወልዲያ ወደ መቀሌ የሚያስሄደው መንገድ በሙሉ በኢትዮጵያ መከላከያ ሰራዊት፣ በፋኖ፣ በጀግናው ፋኖ በአማራ ልዩ ኃይል እንዲሁም በሚሊሻው ተደፍኗል ማለት ነው። ስለዚህ እዚህ አማራ ክልል ውስጥ የምትንደፋደፉ የህወሓት ወታደሮች ወይንም ጀሌዎች ወይንም በግድ ተገፍተን የመጣን የምትሉ ወይ እጃችሁን መስጠት አለባችሁ ወይንም ደግሞ ወደዛንኛው ወዳይ ቀሪው ሀገር መሰናበት ነው። ቤተሰቦቻችሁን እየደወላችሁ ቻው በሉ ማለት ነው። እናንተ ካሁኑ ብትዘጋጁ ይሻላችኋል። በኋላ ሰርገኛ ሲመጣ በርበሬ ቀንጥሱ እንዳይሆን ማለት ነው። የማይምራችሁ ነው የመጣው ማለት ነው። ማርቻ የሌለው ወይ እጅ ትሰጣለህ ለአገርህ መከላከያ፣ ለኢትዮጵያ መከላከያ፣ ለጀግናው መከላከያ፣ ላዛኙ ለጀግናው እጅህን ወደ ላይ ካነሳህ ምንም ነገር አያረግህም ማለት ነው። ብር ኪስህ ከደበክ ከባንክ ቤት ዘርፈህ ወርቅ ነገር፣ ሞባይል ነገር ያችን አፍንጫን በስቶ ያስመልስሃል እንጂ ሩህን አያወጣህም ማለት ነው። ሩሃችሁን የእናንተን አያወጣም። ለምን? ጀግና ነዋ። የኢትዮጵያ መከላከያ ሰራዊት ጀግና ነው። እናንተ ልክስከሶች ጋር ብዙም ሞት ሞት አይጫወትም ማለት ነው። ስለዚህ እጃችሁን ለመከላከያ ስጡ ነው። ልባችሁ ያበጠ ደግሞ ልባችሁ ይፈነዳል። በቶሎ ልባችሁ ከሚፈነዳ ለመከላከያ ሰራዊት እጃችሁን ብትሰጡ ይሻላችኋል ማለት ነው። ከወልዲያ ትግራይ የሚገባው መንገድ ተደፍኗል። በኢትዮጵያ ልጆች ስለተደፈነ በራችሁ መሄድ አትችሉም ማለት ነው። አየር መንገዱ ዝግ ነው ሞገዱ ማለት ነው። ትመታላችሁ። በረን እንሄዳለን እንደው እንደ ሸይጣን ብላችሁ ብትሞክሩ ያም ዝግ ነው ማለት ነው። ዝግ ነው። ሰምታችሁ እንደሆነ አንዲት ያለኛ ፍቃድ የምትበራ አሞራ የለችም ብሏል ማለት ነው አየር ኃይላችን። ስለዚህ እንበራለን ብትሉ እንኳ ትቀላላችሁ ማለት ነው። የእናንተ አማራጭ ለፋኖ እጃችሁን መስጠት ነው። ለፋኖ እጃችንን አንሰጥም፣ ለመከላከያ ነው የምንሰጠው፣ ይሄ አይሰራም ማለት ነው። ፋኖ ታገኘ ቆልምሞ ነው የሚይዝህ፣ ቆልምሞ ማለት ነው። መከላከያ ድረስ እስከሚመጣ ድረስ አይጠብቃችሁም የትግራይ ወጣቶች ማለት ነው። ስለዚህ ጌቾም አልቆለታል። ጌታቸው ረዳን ደግሞ መጨረሻ ላይ ነው መያዝ። ጌታቸው ረዳም ጦርነቱ ሲጨረስ ነው መያዝ ያለበት ማለት የትግራይ ኦፕሬሽን የማን የአዲግራት የአክሱም ሁሉም ኦፕሬሽኖች ተጠናቀው ሲጨረሱ ጌታቸው ረዳ ይያዛል ማለት ነው። የዛን ሰዓት የትግራይ ሙሉ ኦፕሬሽን ሳይደረግ እነዚህ ሽፍቶች ተይያዙ ጌታቸው ረዳ ከተያዘ ለኢትዮጵያ መከላከያ ሰራዊት ኪሳራ ነው። ለምን? Information መጥቶ ማን ሊያወራን፣ ማን ሊነግረን? እነዚህ ጄኔራሎቹ የነሱ ሽማግሌ ጄኔራሎቹ ያቀዱትን እቅድ መጥቶ ማን ይነግረናል ነው። እነሱ አይናገሩም። ስለዚህ ጌታቸው ረዳን ጦርነቱ እስከሚያልቅ ድረስ የኢትዮጵያ መንግስት መሸሻ መሸሻ ቦታ እያዘጋጀ እንትን ማለት አለበት ማለት ነው። ቦታ ቦታ ማዘጋጀት አለበት የኢትዮጵያ መንግስት ቦታ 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 እያዘጋጀ። እና ሌላው አድማጭ ተመልካቾች የህወሓት ወታደሮች ደሴና ኮምቦልቻ የፈጸሙትን ልንገራቸው፣ የፈጸሙት ግፍ ማለት ነው። ምኝታ ቤትና ሽንት ቤት አያውቁም አሉ። ደሴና ኮምቦልቻ ላይ የሰሩት ማለት ነው። ምኝታ ቤታቸው ይጸዳዳሉ፣ ምግብ ቤት ውስጥ ይጸዳዳሉ። በቃ የማያደርጉት ነገር የላቸውም ማለት ዝም ብለው ብቻ። ወታደር እኮ ሲሰለጥን ብዙ ነገር ነው የሚሰለጥነው። ዲስፕሊን ይሰለጥናል፣ ንጽህና ይሰለጥናል። እነዚህ ግን ምንድነው ያሰለጠኗቸው? መተኮስ ብቻ። ተኩሱ፣ ከዛ በኋላ ወረሩ፣ ዝረፉና ኑ ቶሎ ነው የተባሉት ማለት ነው። መጸዳጃ ቤትና ምኝታ ቤታቸውን አያውቁ ነው የተባለው ማለት ነው። ምግብ ቤት አያውቁ፣ ይገባሉ፣ ተጸዳርተው ይወጣሉ ማለት ነው። የበሉበት ነገር ላይ ተጸዳርተው ነው የሚወጡት። እና ይሄ ትልቅ በሽታ ነው ማለት ነው። ይሄ ትልቅ በሽታ ነው። አሁንም ወደኋላ የትግራይ እነዚህ የመጡ ወጣቶች እንደዚህ ከሆኑ ብዙ ያልተማረ አለ ማለት ነው ወደኋላ። እና ያንንም ማስተማር ይጠበቅባቸዋል። የትግራይ አክቲቪስቶች እናንተ ዝም ብላችሁ እንደምታወሩት አይደለም። የትግራይ ህዝብ ወደኋላ ቀርቷል። በትምህርት ወደኋላ ቀርቷል። በኢኮኖሚ ወደኋላ በጣም የቀረ ነው። እናንተ ዝም ብላችሁ የባለስልጣን ልጆች አሜሪካና አውሮፓ ቁጭ ብላችሁ ሀሪፍ መኪና፣ ዘመናዊ መኪና ይዛችሁ እንደምትንደላቀቁት አይደለም። የትግራይ ወጣት ደሴ ኮምቦልቻ የመጣ ሽንት ቤትና መኝታ ቤትን ለይቶ የማያውቅ ወጣት ነበር የመጣው።
እዛው ተኛበት ላይ የሚጸዳዳ፣ በላበት ላይ የሚጸዳዳ ይሄ ስለዚህ በትምህርት ገና ናቸው ማለት ነው። ክፋታቸው እንዳለ ሆኖ ማለት ነው። ክፋታቸውም አለ እና ተገደን ነው የመጣ ነው፣ ወደ ጦርነት ተገደን ነው የመጣ ነው ምናምን የሚባለው ነገር ግን እኔ ለእኔ አይመቸኝም። ተገዳችሁ ነው ወይ እናንተ መኝታ ቤት ውስጥ የምትጸዳዱት ነው? ሽንት ቤት እያለ እበላችሁበት ዕቃ ላይ ለምንድን ነው የምትጸዳዱት? ሽንት ቤት እያለ ማለት ተገዳችሁ አይደለም የመጣችሁት። የመጣችሁት አንድና አንድ ለማጥፋትና ለጥፋት ነው የመጣችሁት። እውነት ከተነጋገርን ማለት ነው። የትግራይ ልጆች ሁሉንም ማለት ግን አይደለም። ብዙ የትግራይ ልጆች አሉ ለሰው የሚያስቡ፣ በኢትዮጵያዊነታቸው የማይደራደሩ፣ መከላከያ ውስጥ አሁን ራሱ መከላከያ ውስጥ አሉ ለኢትዮጵያ ብለው የሚታገሉ፣ ከወንድሞቻቸው ጋር ጦር ሜዳ የሚታኮሱ ማለት ነው። እነዛንም አሉ። ሁሉንም ማለት አይቻልም። የትግራይን ማህበረሰብ ማለት ነው አሉ በኢትዮጵያዊነታቸው የማይደራደሩ አሉ ማለት ነው። ኢትዮጵያ ብለው ግንባራቸውን ለጥይት የሚሰጡ አሉ። ኢትዮጵያ ትድማ ትፍረስ ብለው ደግሞ መኝታ ቤት ውስጥ ምግብ ቤት ውስጥ የሚጸዳዱ አሉ ደግሞ ማለት ነው። ስለዚህ እነዚህን የሚያካተተ ነው። ስለዚህ እናንተ እንደዚህ ያደረጋችሁ አልተማራችሁም። በትምህርት ራሳችሁን መገንባት አለባችሁ። እች እኮ ደሴ ለእናንተ አሁን ይሄ ደሴ ኮምቦልቻ ምናምን ቢሰጣችሁ በአመት ውስጥ በአንድ ወር ውስጥ ይህንን ሁሉ ጥፋት ያጠፋችሁ በአመት ውስጥ ከተማ የምትባል ነገር ምንም ምንም አትኖርም ማለት ነው። ይህንን እንደዚህ ያደረጋችሁ ማለት ነው። አንድ አመት ያክል ብትቀመጡ ደሴና ኮምቦልቻ ምናምን የሚባሉ ከተሞች ስምና ታሪክ ብቻ ነበር የሚኖራቸው፣ ትጨርሷቸው ነበር ማለት ነው። እና አሸንፋችሁ እንኳን እንደው መንግስት ደረጃ ብንመጣ ይህንን ነገር ከኋላ መገንባት አይከብደንም ወይ ብላችሁ አላሰባችሁም ወይ ነው ዋናው ጥያቄ። አላሰባችሁትም? እና ስለዚህ ይሄ መጥፎ ነገር ነው፣ ቢቀርባችሁ ይሻላል። ውድ አድማጭ ተመልካቾቼ ቪዲዮውን like አድርጉ፣ share አድርጉ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።